እሺ፣ ንጉሱ አክሊሉ እባላለሁ። የሰላም ግንባታ ላይ በጣም ብዙ እሰራለሁ። አሁን ከአሁን በፊት እንኳን የአካባቢ ጥበቃ ጉዳዮች ላይ በጣም በኢትዮጵያም በአፍሪካም በዓለም አቀፍም ደረጃ ብዙ ስራ ሰራ ነበር። ካለፉት 8 ዓመታት ወዲህ ግን ወደ ሰላም ግንባታው ገብቼ በብዛት እሱ ላይ ነው የምሰራው። ሶስት ሀገሮችን ማንሳት እፈልጋለሁ። በመጀመሪያ የደቡብ አፍሪካ፣ እዚሁ አፍሪካ ውስጥ ያለች ሀገር ናት። ደቡብ አፍሪካ ለ30 ዓመታት ነፍጥ ባነገቡ፣ ለመብታቸው በሚታገሉ ኃይላትና በአፓርታይድ መንግስት መካከል ከፍተኛ ትግል ነበር። ከ30 ዓመት በኋላ ግን በድርድር ችግራቸውን ሊፈቱ ችለዋል። ሌላ ለምሳሌ ኮሎምቢያ 52 ዓመት ነው የፈጀው፣ ይሄ የነፍጥ ትግሉ ማለት ነው። እዛ ደግሞ በ1960ዎቹ የጀመረው ነገር መጨረሻ ላይ እልባት ያገኘው 2016 ነው። ሁዋን ማኑኤል ሳንቶስ የሚባሉት መሪ ከመጀመሪያ ጀምሮ፣ ከወጣትነታቸው ጀምሮ ሰላም ለመገንባት ባላቸው ቁርጠኝነት፣ ከዛም ፕሬዚደንት ከሆኑ በኋላ ያንን ቁርጠኝነታቸውን ወደ ፖሊሲ በመቀየር ሌሎችን ይሄ የፋርክ አማጽያን፣ ሌሎችም ነበሩ፣ ሌሎችንም አማጽያን ወደ ጠረጴዛ ድርድር በመጋበዝ ለውጥ እንዲመጣ አድርገዋል። በመጨረሻ ማንሳት የምፈልገው የሰሜን አየርላንድ ነው። የሰሜን አየርላንድ ጉዳይ በ1998 የ Good Friday Agreement በሚባል ነው የተቋጨው እና ይሄ ችግር ለ30 ዓመታት ነው እዛ ደግሞ የተዋጉት። 30 ዓመታት ያክል በጣም ብዙ ሰው ሞቷል እና እዛም ሶስት ተከታታይ መንግስታት፣ በእንግሊዝም ከማርጋሬት ታቸር ጀምሮ ጆን ሜጀር፣ ከዛ ቶኒ ብሌር፣ በአየርላንድ ደግሞ ሁለት ሌሎች ነበሩ። መጨረሻ ላይ በርቲ አህርን የሚባሉ ጠቅላይ ሚኒስትር፣ በኋላ የተቋጨው በቶኒ ብሌር እና በበርቲ አህርን ነው በ1998። ይሄ እንግዲህ 30 ዓመት ደም የተፋሰሱበት ችግር ነው። ሶስቱንም ሀገሮች ላይ የምንመለከተው ነገር ምንድን ነው? ችግሮች ረጅም ዓመት ሊቆዩ ይችላሉ። እንዋጋ እንችላለን። እነዚህ ሶስት ሀገሮች በተለይ ማንሳት የፈለግኩት ምንድን ነው? የትጥቅ ትግል በሚነሳባቸው አካባቢዎች ሁለት መጨረሻዎች አሉ። ሁለት አማራጭ መጨረሻዎች አሉ። አንደኛው አማራጭ መጨረሻ አሁን ያየነው ሰላማዊ የድርድር የጠረጴዛ ዙሪያ ውይይት ተደርጎ ይሄ በ give and take፣ በሰጥቶ መቀበል ችግሩን መፍታት መቻል የቻሉ ሀገሮች አሉ። እኔ በጣም ልምድን መቅሰም የምፈልገው ከእነዚህ ሀገሮች ነው። ብዙ ማጠናውም እነሱን ነው። በሌላ በኩል ደግሞ ሁለተኛው አማራጭ በጣም ጉልበተኛ የሚባል ቡድን ጉዳዩን በጠመንጃ ጨርሰዋለሁ ብሎ እስከ መጨረሻው ሄዶ ለማንም የማይጠቅም፣ በጣም ይሄ ሁለቱንም አካላት ወይም ደግሞ ከሁለትም በላይ ከሆኑ ሁሉንም አካላት ሊጠቅም የማይችል lose lose የሚባል አይነት፣ ሁሉም የሚያጡበት አይነት ነገር ይፈጠራል እና እንዲህ አይነት ነገሮች በድርድር ሳይሆን የሚመጡት አሸናፊ ሆኖ በመጨረሻ ላይ በጠመንጃ አፈሙዝ የሚወጣው አካል የሚፈልገውን ነገር ያደርጋል። ግን ያ የሚፈልገው ነገር ሰላም ጦርነቱን ያቆመዋል። ግን እነዛ ሀገራት በሰላማዊ መንገድ ቢፈቱት ኖሮ የተሻለ ጥቅም፣ የተሻለ ድል ያገኙ ነበር፣ በኢኮኖሚ፣ በማህበራዊ እና በፖለቲካዊ ጉዳዮች ማለት ነው። አንዳንዴ ከዚህ ሲከፋ ደግሞ ጭራሽ የማያባራ ዝም ብሎ በቃ ፍርክስክስ ያለ አገር ሆኖ ይቀራል። እሱንም አይተናል በተለያዩ ሀገሮች ውስጥ። እና እንደነዚህ አይነት በጣም የዘለቁ የትጥቅ ትግሎች ባሉባቸው አካባቢዎች ችግሮች ሲፈቱ አይተናል። እኛ ሀገር እንግዲህ በተለያዩ ዘመናት እነዚህ ነገሮች ብቅ ጥልቅ እያሉ ቆይተናል። አሁን ደግሞ የትጥቅ ትግል በተወሰኑ አካባቢዎች በጣም አይሎ ነው ያለው እና አገሪቱን እንዲህ በጣም ጉሮሯን አንቆ የያዘ ነገር ነው እና ከእነዚህ ሀገሮች ልምድ ወስደን ችግሮቻችንን በሰላማዊ መንገድ ፈተን ሁሉም የሚያሸንፍበት፣ ሁሉም ሰጥቶ የሚቀበልበት አይነት ነገር መፍጠር እንችላለን ብዬ አምናለሁ። ይሄ ቅድመ ሁኔታ የሚባለው ነገር ለሰላም ቅድመ ሁኔታ ሳይሆን እኔ ብዬ ላስቀምጣቸው የምፈልገው አንዳንድ ትምምንን የሚፈጥሩ እርምጃዎች እና ደግሞ ሌላውን ለዚህ ለሰላማዊ ድርድር የሚጋብዙ አንዳንድ ነገሮች ማድረግ እንጂ ለሰላም ለምሳሌ አንዳንድ ጊዜ ለሰላም ቅድመ ሁኔታ ተኩስ አቁም ምናምን ይባላል። ተኩስ አቁም የሰላም ውጤት ሊሆን ይችላል። ለምሳሌ ሰሜን አየርላንድ ላይ ተኩስ አልቆምም እስከ መጨረሻው። በጣም ድርድሩ በተጧጧፈበት ጊዜ እንኳን ሰዎች ይሞቱ ነበር፣ ብዙ ሰዎች ይገደሉ ነበር። ግን በነዛ ሁኔታዎች ውስጥ መሪዎቹ በድርድር ለመጽናት ቆርጠው ነበር። ደቡብ አፍሪካ ተመሳሳይ ታሪክ ነው። ድርድሩ በጣም እየቀጠለ ሲሄድ ለምሳሌ ኔልሰን ማንዴላ ቀኝ እጅ የሚባሉ ሰው ክሪስ ሃኒ የሚባሉ ሰው ተገደሉ። እሳቸው ሲገደሉ በቃ ይሄ ድርድር ቆመ ተብሎ በጣም ሰው ተጨንቆ እያለ ኔልሰን ማንዴላ ጨዋታውን ቀየሩት። በቃ ይሄንን ሰው የገደለው አንድ ነጭ አክራሪ ነው። ይሄን ሰው ደግሞ የጠቆመችው ታርጋውን ተከታትላ የጠቆመችው አንድ ሌላ ነጭ ወዳጃችን ነች። ስለዚህ ይሄንን የዘር ግጭት አድርገን እንዳንቀጥል ብለው በጣም አደራ ብለው ከዛ በኋላ በጣም ቀጣይ እርምጃዎችን አድርገው ቀጠሉ እና ተኩስ አቁም እንደ ቅድመ ሁኔታ እናድርግ የሚለው ነገር አያስኬድም። ኮሎምቢያም ላይ እስከ መጨረሻው ተኩስ አልቆመም። ግን ትልቁ ነገር ምንድን ነው ልል የፈለግኩት በዋናነት ማንኛቸውም በዚህ በተኩስ ውስጥ ያሉ በግጭት ውስጥ ያሉ አካላት በመጀመሪያ ደረጃ ችግሩን በሰላማዊ መንገድ መፍታት ለሁሉም የሚበጅ መሆኑን አምነው መቀበል አለባቸው። አሁን ከጠቀስኳቸው ሶስት ሀገራት የምናገኘው በጣም ጥሩ ልምድ ምንድን ነው? በዚያ ጊዜ የነበሩ በመንግስትንም ይመሩ የነበሩ ትጥቅ ትግልም ውስጥ የነበሩ መሪዎች ያሳዩት አንድ ተመሳሳይ ነገር አንደኛ የችግሩን በሰላማዊ መንገድ ለመፍታት ቁርጠኝነት፣ ድፍረት። ይሄንን ስንል ለምሳሌ ኔልሰን ማንዴላን በደቡብ አፍሪካ ብንወስድ እና መንግስትን በአፓርታይድ መንግስት ሲመሩ የነበሩት ፍራንክ ዴክላርክ እሳቸውን ብንወስድ ከፍተኛ ተቃውሞ ነበረባቸው ከየራሳቸው ፓርቲ ማለት ነው። ግን በሰላማዊ መንገድ ችግሩን መፍታት እንችላለን ብለው ወጥረው ነበር እና ይሄ በመጀመሪያ ማንሳት የምፈልገው ነገር የእነዚህ ሰዎች ድፍረትና ፈቃደኝነት ነው። ሁለተኛ መሪዎች ምንም አይነት ነገር ውስጥ ይሁኑ ትጥቅ ትግልም ውስጥ ሆነው ግን የሰላም ራዕይ ሊኖራቸው ይገባል። ምክንያቱም ጦርነት እድሜ ልክ ሊቀጥል አይችልም። አንድ ቀን ሁሉም ነገር አልቆ ወይ በድህነት እናቆመዋለን ወይ ተሸንፈን እናቆመዋለን። ማሸነፍም ሊኖር ይችላል፣ ግን ሁሉም እድል አለ በዚህ ውስጥ። ስለዚህ በእንደዚህ አይነት ሂደት ውስጥ ፍቃደኝነት በሰላማዊ መንገድ ይህን ችግር ለመፍታት ፍቃደኝነት ከመሪዎች በተለይ በሁሉም በኩል ያሉ መሪዎች ይህን ፍቃደኝነት ሊኖራቸው ይገባል። እውነተኛ ፍቃደኝነት ማለት ነው። ያ ብቻ ሳይሆን አሁን እንዳልኩት ራዕይ የሰላም ራዕይ ያስፈልጋቸዋል። እንዴት ነው ያንን ሰላም ማምጣት የምችለው? ተኩስ ላላቆም እችላለሁ፣ ትጥቅ ትግሉ ሊቀጥል ይችላል። ግን ያንን ሰላም ማምጣት የምችለው እንዴት ነው? ኔልሰን ማንዴላ የሰላም ራዕያቸውን እስር ቤት እያሉ ነው የጸነሱት። ኖርዘርን አየርላንድ ብንሄድ ሰሜን አየርላንድ ውስጥ የነበሩት መሪዎች በተለይ ቶኒ ብሌር እና በርቲ አህርን የሚባሉት መሪዎች ገና ተፎካካሪ ፓርቲዎች እያሉ ስልጣን ሳይዙ በስውር እየተገናኙ ይህንን ችግር በስልጣን በያዝን በአንድ ዓመት ውስጥ ለመፍታት እንችላለን ብለው እርስ በርስ እየተገናኙ አንዴ ደብሊን፣ አንዴ ቤልፋስት፣ አንዴ ለንደን እየተገናኙ እንዲህ አይነት ውይይቶች ያደርጉ ነበር። ያ ብቻ አይደለም። በዚህ ሊደረግ በሚታሰበው ውይይት ውስጥ ተሳትፎ ያላቸው በጣም ተጽዕኖ ያላቸው ሌሎች የታጠቁ ኃይላት ለምሳሌ በጣም የሚታወቀው የ Irish Republican Army የሚባለው ነው። የአይሪሽ ታጣቂዎች፣ እነዚህ ሰሜን አየርላንድ ከአየርላንድ ጋር ተገንጥላ ከአየርላንድ ጋር መሆን አለባት ብለው ሲዋጉ የነበሩት ማለት ነው። የእነሱን መሪዎች በስውር ያገኙ ነበር እነዚህ መሪዎች። እሱ ብቻ ሳይሆን ሰሜን አየርላንድ ደግሞ ከእንግሊዝ ጋር ተዋህዳ መቀጠል አለባት ብለው የሚታገሉ፣ በትጥቅም የሚታገሉ ነበሩ። እነሱን ደግሞ ያገኟቸው ነበር በስውር። እንዲህ አይነት የራዕይ ያስፈልጋል። አስቀድሞ ማሰብና አስቀድሞ ማቀድ ያስፈልጋል። ምክንያቱም ራዕይ ማለት እቅድ አውጥቶ በሚገባ ያንን ነገር መተግበር ማለት ነው። ራዕይ የሌለው ሰው ዝም ብሎ በነሲብ በሚደረጉ እርምጃዎች ምንም ነገር አናመጣም። ግን የሰላም ራዕይ ሁሉም ሊኖራቸው ይገባል፣ በሁሉም ቦታ ያሉት አካላት ማለት ነው። ከዚህ ጋር በተያያዘ በጣም ሶስተኛው በጣም ጠቃሚ ነገር የፖለቲካ መሪዎችን ላይ የምናየው እነዚህ የተለያዩ ሀገሮች ላይ ለእኛም ሀገር መሪዎች የሚጠቅመው pragmatism ነው። ይሄ በፖለቲካ ውስጥ ሁለት አይነት አመለካከቶች አሉ። አንዱ ይሄ ተንሳፋፊነት፣ አየር ላይ ሁሉንም ነገር የምናገኝ የሚመስለን ነገር አለ። ተንሳፈን በጣም ሁሉም ነገር በእኛ ቁጥጥር ስር እንዳለ፣ ሁሉንም ነገር በአጭር ጊዜ ውስጥ አሸንፈን ነገሮችን በቁጥጥር ስር እንደምናደርግ የምናስበው ነገር አለ። ይሄ ትክክል አይደለም። እነዚህ ሶስት ሀገሮች ውስጥ የምናየው የፖለቲካ መሪዎቹ ያሳዩን እና የሰጡን ትልቅ መልእክት መሬት ረገጥነት ነው፣ pragmatism ነው። መሬት ረግጦ ሊሆን የሚችል ነገር አለ፣ ሊሆንም የማይችል ነገር አለ። እና ምን ይላሉ የፖለቲካ ሳይንቲስቶች? Politics ማለት the art of the possible ነው። ከዚህ ጨዋታ ውስጥ ምን ነገር አሸንፌ መውጣት እችላለሁ ብሎ ማሰብ እንጂ ልክ በቃ ሁሉንም ነገር፣ ምክንያቱም ጨዋታ ውስጥ ሲገባ ጎልም ሊገባብኝ ይችላል፣ ጎልም ላገባ እችላለሁ ብሎ ስለሚያስብ ማለት ነው። Art ነው ፖለቲካ፣ pragmatism ነው እንጂ activism አይደለም። ፖለቲካ አንድ ነገር ላይ ወጥሮ በጣም ስር ነቀል፣ በጣም አክራሪ የሆኑ አቋሞችን ይዞ እነዚህ በእኔ ሬሳ ላይ ካልሆነ በስተቀር ይሄ አይሆንም። ይሄ ፖለቲከኝነት አይደለም። ይሄ activism ነው፣ radicalism ነው። ይሄ ስር ነቀል መሆን እና ደግሞ አክራሪ መሆን ነው የምንለው። ግን የፖለቲካ መሪ ስንሆን የፖለቲካ መሪነት መሬት መርገጥን ይፈልጋል። ሁልጊዜ የእኛ ፍላጎት ያለውን ያክል ሌላም አካል ደግሞ ሌላ ፍላጎት እንዳለው ማወቅ አለብን። ኮሎምቢያ ውስጥ በጣም የእኚህ ሰው በጣም የሚመሰገኑበት ነገር ምንድን ነው? ሁዋን ማኑኤል ሳንቶስ የሚባሉት ሰው በኋላም የሰላም የኖቤል ሽልማት ያሸነፉ ሰው ናቸው። ስልጣን ሲይዙ፣ እሳቸው ስልጣን ከመያዛቸው በፊት፣ የኮሎምቢያ ፕሬዚደንት ከመሆናቸው በፊት፣ ከእሳቸው በፊት አንድ ኡሪቤ የሚባሉ የኮሎምቢያ ፕሬዚደንት ነበሩ። በእሳቸው ጊዜ መከላከያ ሚኒስቴር ነበሩ። ከእሳቸው በፊት የነበሩት መሪ የኮሎምቢያን ችግር መፍታት የምንችለው በጠመንጃ ብቻ ነው ብለው ለረጅም ዓመታት የማያቋርጥ የወታደራዊ ዘመቻ ሲያደርጉ ነው የቆዩት። ግን መጨረሻ ላይ ያ ነገር አልተሳካም። ለኮሎምቢያም ሰላምን አላመጣም። እንግዲህ 50 ዓመት ገደማ አንድ አገር ዝም ብሎ በማያባራ ቀውስ ውስጥ ሲታመስ፣ አሁን እኛ ሀገር እንኳን ባለፉት ጥቂት ዓመታት ውስጥ የምናየው ነገር ዝም ብሎ የማያቋርጥ አይነት ነገር እንዴት እንደሚያውክ ትውልድን እናያለን። 50 ምናምን ዓመት የቆየ ነገር እኚህ ሰው በወታደራዊ መንገድ ነው የምፈታው ሲሉ፣ በኋላ እኚህ ሁዋን ማኑኤል ሳንቶስ ተወዳድረው ሲያሸንፉ ያሉት ምንድን ነው? የኮሎምቢያን ችግር በሰላማዊ መንገድ እፈታለሁ ነው ያሉት። እና ልክ ስልጣን ሲይዙ ያደረጉት ነገር ምንድን ነው? ያንን የአልቫሮ ኡሪቤን አቋም ሽረው እነዚህን አማጺ ቡድኖች ወደ ጠረጴዛ በመጋበዝ ትምምንን ፈጥረው፣ ይሄ ትምምንን የሚፈጥሩ አንዳንድ እርምጃዎችን ወስደው እነዛን ሰዎች አመጧቸው። ግን ይሄን ነገር ሲያደርጉ ይህን ራዕያቸውን አስቀድመው ነው የጀመሩት። የእኚህን ሰው ታሪካቸውን ስንመለከት ወደ ደቡብ አፍሪካ መጥተው ገና እዚህ ደረጃ ሳይደርሱ በ1990ዎቹ ወደ ደቡብ አፍሪካ መጥተው ኔልሰን ማንዴላን እንዴት ነው ችግራችሁን የፈታችሁት? እስቲ እንደው ምክር ስጡኝ ብለው ሄደው ነው ያንን የሰላም ራዕይ የጸነሱት።
እና ያንን የሰላም ራዕይ ጸንሰው ኮሎምቢያን ሰላም ለማዋለድ ወደ 20 ዓመት ገደማ ነው የፈጀባቸው እኚህ ሰው። በዚህ ሁሉ ሂደት ውስጥ ግን እኚህ ሰው ከኡሪቤ ከቀድሞ ፕሬዚደንት ከሌሎችም የራሳቸው ፓርቲ አባላት ሳይቀር ተቃውሞ ይደርስባቸው ነበር። እንዴት እንዲህ አይነት ይሄን ነገር በሰላም እፈታለሁ ትላለህ የሚል ማለት ነው። ግን መጨረሻ ላይ ተሳክቶላቸዋል። እና በግንባር ቀደምትነት የፖለቲካ መሪዎቻችን ይህንን የትጥቅ ትግሉንም በበረሃ ሆነው የሚመሩ፣ በመሀል አገርም በክልሎችም ሆነው አገር የሚመሩ መሪዎቻችን በጠቅላላ ይህንን ችግር በሰላማዊ መንገድ መፍታት እንችላለን የሚል ራዕይ፣ መሬት ረገጥነት እና ፍቃደኝነት ያስፈልጋል። እነዚህን ነገሮች ስናደርግ ተቃውሞ አይኖርም ማለት አይደለም። ሁሉም መሪዎች ኔልሰን ማንዴላንም ፍራንክ ዴክላርክንም ብንወስድ እነዚህ ሰዎች ይህንን የሰላም ራዕይ ሲጸንሱ አጠገባቸው ያሉ ሰዎች በጣም ይቃወሟቸው ነበር። ግን ለምሳሌ ኔልሰን ማንዴላ ያሉት ምንድን ነው? ሄደው ተነጋገሩና ከዴክላርክ ጋር ይሄን ሰው አምነዋለሁ፣ ከዚህ ሰው ጋር መነጋገር እችላለሁ፣ ለሰላም ከዚህ ሰው ጋር መነጋገር እንችላለን ብለው ሄደው ጓዶቻቸውን አሳመኑ። 27 ዓመት እስር ቤት ውስጥ የቆየ ሰው ከእስር ቤት ሲወጣ እና ስልጣን የመያዝ እድል ሲኖረው ምንድን ነው ማሰብ ያለበት? እንደው ዝም ብለን ስናስብ መበቀል ነው ማሰብ ያለበት። 27 ዓመት ወጣትነቴን የቀማኝ፣ በጣም የፍሬያማነቴን እድሜ የቀማኝ መንግስት ብለው እሱ ላይ ነበር መዝመት የነበረባቸው። ግን ሲወጡ የእርቅና የይቅርታ የምህረት ራዕይ ነው ይዘው የወጡት እና ያ ነው ያቆያቸው። በተለያየ ውጣ ውረድ ውስጥ ያንን ራዕይ ነው ሰዎችን ይዞ ሊያቆይ የሚችለው እና ቁጭ ብሎ የሰላም ራዕይን መጸነስ ያስፈልጋል። ሁሉም በከተማም በገጠርም በበረሃም በመሀልም ያሉ በስልጣንም ላይ ያሉ መሪዎቻችን በሙሉ ይሄንን ነገር መጸነስ አለባቸው። የፈለገ ተቃውሞ ቢኖር፣ የፈለገ ነገር ቢኖር፣ ከነዚህ አገሮች ከሌሎችም የምንማረው ነገር በግንባር ቀደምትነት የፖለቲካ መሪዎች ይሄንን ቁርጠኝነት መውሰድ ሲችሉ ነው በዋናነት። ግን ይሄንን ስንል ሌሎች ኃይላት ምንም ሚና የላቸውም ማለት አይደለም። ለምሳሌ በሁሉም ሀገሮች ውስጥ በተመሳሳይ የምናየው ነገር ምንድን ነው? የሃይማኖት ተቋማት ከፍተኛ ሚና ነበራቸው። ለምሳሌ ደቡብ አፍሪካ እነ ዴዝሞንድ ቱቱ የፖለቲከኞቹ ሲደራደሩ እሳቸው ደግሞ አንድ ኮሚሽን ተቋቁሞ የ Truth and Reconciliation የሚባለው የእርቅና የእውነት አፈላላጊ ኮሚሽን ያንን እየመሩ በጣም በቃ በሰው ውስጥ ያለው ቅሬታ፣ በሰው ውስጥ ያለው ብዙ ብዙ በደል ወደ ወጥቶ ሰዎች እንዲደመጡ፣ የደረሰባቸውን ነገር ተናግረው ያንን በደል ያደረሱ ሰዎች ደግሞ አዳምጠው ይቅርታ የሚጠይቁበትን ነገር አመቻችተው ነበር። እና አሁን ዴዝሞንድ ቱቱ በዚያ ጊዜ ባይኖሩ ኖሮና እንደ ዴዝሞንድ ቱቱ አይነት መንፈሳዊ መሪ ባይኖር ኖሮ፣ ሌላ መንፈሳዊ ሌላ በቀል የሚፈልግ መንፈሳዊ መሪ ቢሆን ኖሮ እነ ኔልሰን ማንዴላም አይሳካላቸው። እና የመንፈሳዊ መሪዎቻችን ደግሞ ህዝቡን mobilize ማድረግ አለባቸው። ጸሎት ከመጸለይ፣ ህዝቡ እንዲጸልይ ከማድረግ በተጨማሪ ህዝቡ ለሰላም ቁርጠኝነት እንዲኖረው፣ ለሰላም እንዲተጋ ማድረግ አለባቸው። ይሄ ከቂም በቀልና ከቅሬታ ወጥቶ ወደ እርቅ፣ ወደ ይቅርታ፣ ወደ መንፈሳዊ መስመር ሰው እንዲመጣና ልቡ ወደ አምላኩ እንዲመለስ ማድረግ አለባቸው። በተመሳሳይ ሁኔታ ማነው ስሙ ኮሎምቢያ ብንሄድ የካቶሊክ ቤተክርስቲያን ከፍተኛ ሚና ተጫውታለች። ይህንን እርቅ በማሸማገል ማለት ነው። እና የህዝቡን ልብ ማዘጋጀት ያስፈልገናል። መንፈሳዊ መሪዎች ከፖለቲካ መሪዎች ያልተናነሰ ሚና አላቸው የህዝቡን ልብ ለሰላም በማዘጋጀት። አንዳንድ ጊዜ አሁን ምን እንሆናለን? መንፈሳዊ መሪዎች እንደውም የግጭቱ ዋነኛ አካል፣ ማዕከል፣ አቀጣጣዮች ሁሉ ሆነው ሲገኙ እናያለን። ግን ችግር የለውም፣ ያለፈው ነገር አልፏል። አሁን መንፈሳዊ መሪዎቻችን እዚህ ሀገር ያሉ እምነቶችን የሚመሩ፣ ቤተ እምነቶችን የሚመሩ መሪዎች በጠቅላላ ህዝቡን ለሰላም ልቡን ማዘጋጀት አለባቸው። ይሄንን የቂም በቀልን ለመሻር ምናምን ማለት ነው። እንግዲህ እነዚህን ካነሳን ሌሎችም ብዙ አካላት አሉ። የሲቪል ማህበረሰብ አለ፣ የሚዲያ አለ። እና የእነዚህን ተቋማት ሚና መናቅ አይቻልም። ግን በዋናነት የፖለቲካ መሪዎችና መንፈሳዊ መሪዎች ነገሩን ቢመሩት፣ ከዛ በተጨማሪ ግን ሌሎች ዘርፍ ውስጥ ያሉ ሰዎች ደግሞ እየተከተሉ ይሄዳሉ ብዬ አምናለሁ። ቀጣይ ግን አንድ መናገር የምፈልገው ነገር ምንድን ነው? አንድ የሰላም ስራ ሲሰራ አሁን ያልኩት የፖለቲካ መሪዎችና መንፈሳዊ መሪዎች ሊኖራቸው ስለሚገባ አቋም፣ አስተሳሰብ፣ አመለካከት ነው። ከዛ ውጭ ግን አንዳንድ ነገሮች ደግሞ በጣም ያስፈልጉናል። ትምምንን የሚፈጥሩ ነገሮችን ማጎልበት፣ ትምምንን የሚሸረሽሩ ነገሮችን ደግሞ መቀነስ ነው። በዋናነት እኔ እዚህ ሀገር የማየው በጣም የሚያስጨንቀኝ ነገር ምንድን ነው? ሰዎች አንደበታቸውን መቆጣጠር አለመቻላቸው። እና አንደበት በጣም ከባድ ነገር ነው። በጣም ብዙ የገነባነውን ነገር በጣም በቀላሉ የሚያፈርስብን እሳት ነው አንደበት ማለት። በደንብ ደግሞ ከተጠቀምንበት አንደበት በጣም ለሰላም ግንባታ ከፍተኛ ሚና መጫወት የሚችል ነገር ነው። አንዳንድ ጊዜ ትንሽ የሆነ ሰላም የሰፈነ ሲመስል ምናምን ድንገት አንድ ሰው ተነስቶ፣ በተለይ በመሪነት ውስጥ ያሉ፣ ፖለቲካ ውስጥ ሊሆን ይችላል፣ መንፈሳዊ ታዋቂ ሰዎች ሊሆኑ ይችላሉ። እንደነዚህ አይነት ሰዎች ተነስተው የሆነ ነገር ሲናገሩ በጣም ከፍተኛ ችግር ነው የሚፈጠረው። በሌሎች ሀገሮች፣ አሁንም እነዛ ሶስት ሀገሮች ላይ ነው መቆየት የምፈልገው። በሌሎች ሀገሮች ውስጥ ያየነው ነገር የሚመክረን ነገር ምንድን ነው? አንዳንዴ ስሜታችንን የሚፈታተኑ፣ ክፉ ነገር እንድንናገር የሚጋብዙን ነገሮች እንኳን ሲፈጠሩ አንደበትን በመግታት ሰዎችን ወደ ቀና መንፈስ መምራት ይጠበቅብናል። በተለይ መሪዎች ስንሆን የመሪዎች አንደበት ተጽዕኖ በመሪዎቹ በራሳቸው ላይ ብቻ አይደለም፣ በሚመሩት ሕዝብ ላይ ከፍተኛ ተጽዕኖ ነው ያለው። አንድ የፌስቡክ መልእክት እንዴት ሰዎችን ማንቀሳቀስ እንደሚችል አይተናል እኮ አሁን ባለፉት ጥቂት ዓመታት ውስጥ። ያ ነገር የተለጠፈው ነገር እውነት ሊሆን ይችላል፣ ውሸት ሊሆን ይችላል፣ የተጋነነ እውነት ሊሆን ይችላል ነው። ግን ሰዎች በቀላሉ ለዛ ነገር መጥፎ ምላሽ ሲሰጡ እንመለከታለን። እና አንደበትን በጣም መግራት ያስፈልጋል። ሌሎች ሀገሮች ውስጥ አሁን የተጠኑ ጥናቶች የሚያሳዩት ምንድን ነው? እንዲህ አይነት የቁጣን የሚቀሰቅሱ፣ ንዴትን የሚያመጡ፣ የሚያበግኑ ንግግሮችን ስንናገር፣ በደንብ ጥበብ የጎደላቸውን ንግግሮች ስንናገር በሳይንስ ምን ይባላል? አንዳንድ ሆርሞኖች ይመነጫሉ። ንዴትና ቁጣ በማንኛውም ሰው የ communication ውስጥ ንዴትና ቁጣን የሚቀሰቅሱ ንግግሮች ስንናገር የሚመነጩ ሆርሞንስ አሉ። እነዚህ ሆርሞንስ ለምሳሌ cortisol ይባላል። ይሄ cortisol ሆርሞን አንድ ጊዜ አእምሯችን ውስጥ ከመነጨ በኋላ እዛ አእምሮ ውስጥ ቢያንስ ለ16 ሰዓት ይቆያል። ምን ማለት መሰላችሁ? ይሄ 16 ሰዓት ይቆያል ማለት ለሚቀጥሉት ሰዓታት የምንወስነው ውሳኔ በተጽዕኖ ነው የምንወስነው። ብልጭ ይልብናል። አንዳንድ ሰው አሁን እኔ ብልጭ ብሎብኝ ነው ያደረኩት እኔ ብሎ ይጸጸታል እኮ በኋላ። ፖለቲከኛ ደግሞ ብልጭ ሲልበት በጣም ከባድ ነው። ፖለቲከኞች በፍጹም ብልጭ ሊልባቸው አይገባም። ይሄንን የሚፈጠሩ ነገሮችን፣ እነሱን ስሜታቸውን የሚቀሰቅሱ ነገሮች እንኳን ሲፈጠሩ በተቻለ መጠን አንደበትን ስሜትን ገርቶ ምን እናድርግ የሚል ነገር ላይ ማተኮር ጥሩ ነው። እንደ ኔልሰን ማንዴላ አይነት ሰዎችን ለዚህ የጋበዙ ነገሮች ነበሩ። በተለይ ክሪስ ሃኒ የተገደሉ ጊዜ ኔልሰን ማንዴላ በቃ ጥቁሮቹ ወጡ፣ ጥቁር ደቡብ አፍሪካውያን ወጡ፣ እንትን ነጮችን ለመግደል ማለት ነው። ነጮች ገደሉት መሪያችንን። ክሪስ ሃኒ ደግሞ ከኔልሰን ማንዴላ በበለጠ ለኤኤንሲ የወጣት ሊጉን የወጣት ክንፉን በጣም በፍቅርና በከፍተኛ ተቀባይነት የሚመራ ሰው ነበር እና እንደውም ኔልሰን ማንዴላ ሊተካ ይችላል የሚባል ሰው ነበር ክሪስ ሃኒ። ወጣቶች እጅግ በጣም ነው የሚወዱት። ለመብታችን የሚከራከርልን እንደ ክሪስ ሃኒ አይነት ሰው የለም ብለው ነበር የሚያምኑት እና ክሪስ ሃኒን ገደሉት። አንድ ሰው ሄዶ ገደለው። አንድ ፖለቲከኛ ከአንድ ነፍሰ ገዳይ ጋር ተመካክሮ ተመሳጥረው ገደሉት። ተያዘ ያ ሰው። በኋላ አሁን በነገራችን ላይ ከተወሰኑ ዓመታት በፊት ተፈቷል ያ ሰው ከእስር ቤት። እና ኔልሰን ማንዴላ ያን ቀን ምሽት የሀገር መሪ አይደሉም፣ ገና ደክላርክ ናቸው ሀገር የሚመሩት። ግን ጥቁሮች በጠቅላላ ነጮችን ለማጥፋት ወደ መንገድ ላይ ሲወጡ ነጮቹ ደግሞ ራሳችንን መከላከል አለብን ብለው በደንብ ራሳቸውን አዘጋጅተው ይጠብቁ ነበር። እና ኔልሰን ማንዴላ ከዴክላርክ ጋር ተመካከሩና ኔልሰን ማንዴላ ለአገሪቱ ንግግር የማድረግ፣ እንዲህ አይነት የፖለቲካ ንግግር የማድረግ ገና እንትንም የላቸውም፣ መብትም የላቸውም። ለአገር ንግግር፣ ለፓርቲያቸው ንግግር ሊያደርጉ ይችላሉ። ግን ለመጀመሪያ ጊዜ በዴክላርክ ፈቃደኝነት ኔልሰን ማንዴላ ለደቡብ አፍሪካ ሕዝቦች በጠቅላላ ንግግር እንዲያደርጉ በብሔራዊ ቴሌቪዥኑ ጋበዟቸው እና በብሔራዊ ቴሌቪዥንና ሬዲዮ ቀርበው ቅድም ያልኩትን ነገር ነው የተናገሩት። የገደለው ሰው ነጭ አክራሪ ነው። ይህን ሰው ደግሞ ተከታትላ ታርጋውን ይዛ የጠቆመችው ሴት ነጭ ሴት ናት፣ ወዳጃችን ናት። እና እባካችሁ ተረጋጉ፣ ወደ ጠረጴዛ እንመለስ፣ እንደገና ወደ ግጭት አንመለስ ብለው ህዝቡን አረጋጉት። ግን አልተረጋጋም። ይሄ መገዳደሉ ቀጠለ። ግን ቀስ እያሉ ያን ነገር አጠናክረው አጠናክረው ስሜቱ ሳይገቡ አንደበታቸውን ገጥተው ስሜታቸውን ገጥተው ያንን ህዝብ መለሱት። በሰሜን አየርላንድም ተመሳሳይ ነገር ተደርጎ ያውቃል። ልክ በ1990ዎቹ በተለይ በ90 ድርድሩ በጣም ውጤታማ የነበረው ከ1996 እስከ 98 ነው። በ1998 እስኪቋጭ ድረስ ማለት ነው። እና በጣም ጥሩ እየተራመደ እያለ ድርድሩ አንድ ከፍተኛ አደጋ ደረሰ። ብዙ ሰዎች ተገደሉ እንግሊዝ ሀገር ውስጥ። እና ያን ያደረገው የ Irish Republican Army የሚባል የአይሪሽ ታጣቂዎች ናቸው። እና ያን ጊዜ የነበሩት መሪዎች ያንን ነገር በጣም አጉልተው እና ያለውን ነገር ለህዝብ ገልጸው ከድርድር ወጥተናል፣ ከአሁን በኋላ ወደ ጠመንጃ ተመልሰናል ማለት ይችሉ ነበር። ግን እንዲህ አይነት ከጠረጴዛ የሚመልሱ፣ ከጠረጴዛ ወደ ጠመንጃ የሚመልሱ ብዙ ፈተናዎች ቢኖሩም መሪዎች አሁንም እነ ቶኒ ብሌር የአየርላንድም መሪ የነበሩት ሰው አንደበታቸውን ገጥተው ስሜታቸውን ተቆጣጥረው እንደገና ትንሽ ጊዜ ቆየ፣ ግን እንደገና ወደ ጠረጴዛ መለሱት። ያን ድርድሩን ወደ ጠረጴዛ እንደገና መጡት እና በሁሉም ቦታ እንዲህ አይነት ነገር ያለ ነው። ስለዚህ አንደበትን በጣም መቆጣጠር ያስፈልገናል ሁላችንም። ይሄ እንደው እንደ ቅድመ ሁኔታ ብለን የምናስቀምጠው ነገር ሳይሆን በቃ አስፈላጊ ነው። አለበለዚያ ውሃ ቅዳ ውሃ መልስ ነው የሚሆንብን። አንድ ነገር እንጀምራለን፣ ድርድር ይጀመራል ወይ የሰላም ንግግር አለ ይባላል። ግን ዞር ብለን ስናይ አንድ የታዋቂ ሰው ወጥቶ በቃ ያን የሆነን አካል ኢላማ ያደረገ በጣም የሚያናድድ ቁጣ የሚቀሰቅስ ነገር ሲናገር ያን ጊዜ እንደገና ይረበሻል ነገሩ እና ያንን ነገር በተቻለ መጠን መቆጣጠር ያስፈልጋል። እነዚህን ነገሮች እያደረግን ከሄድን ሰላምን የመገንባት እድላችን እየጨመረ ይመጣል። ያው ተመሳሳይ ነገር ነው የምናገረው። አሁንም በመጀመሪያ ደረጃ የፖለቲካ መሪዎች የሰላም ራዕይ ካላቸው ጥሩ ነው። ከሌላቸው የሰላም ራዕይን መጸነስ አለባቸው። እንዴት ነው የጦርነት የሚያበቃው? እንዴት ነው ሰላም ለምዋጋለት ህዝብ የሚመጣው? እንዴት ነው ለምቆረቆርለት ህዝብ ልማት የሚመጣው ብለው ያንን የሰላምን ራዕይ መጸነስ አለባቸው። ይሄ ዋነኛ ነገር ነው። ግን ይሄንን ስንል የሰላም ራዕይን መጸነስ ብቻ ሳይሆን ከመንሳፈፍ ወደ መሬት መርገጥ፣ ምክንያቱም ወደ ድርድር ስንመጣ የመሬት መርገጥ አለብን። ይሄ ይሆናል አይሆንም የሚባሉ ነገሮች እንዳሉ ማወቅ አለብን። ዝም ብለን አየር ላይ መቆየት የለብንም ማለት ነው።
ከዛ በተጨማሪ ፍቃደኝነት፣ እውነተኛ ፍቃደኝነት ያስፈልጋል። በእኔ እምነት አሁን አገሪቱ ውስጥ አሉ፣ እንግዲህ በሌሎች መንግስታት ውስጥ አይተን የማናውቀው የሰላም ሚኒስቴር አለ። የኢትዮጵያ ሀገራዊ ምክክር ኮሚሽን የሚባል አለ። የሽግግር ፍትህ የሚባል ውጥን አለ። እነዚህ ነገሮች ጥሩ ጅምሮች ናቸው። የተለያዩ ትችቶች ሊሰነዘሩ ይችላሉ በእነዚህ ተቋማትና ውጥኖች ላይ፣ ምንም ጥያቄ የለውም። ነገር ግን ዞሮ ዞሮ በሌላም አገር እንዳየነው እነዚህን ውጥኖች እየተቹ እያሻሻሉ መሄድ፣ የድካም አለባቸው የምንለውን ፊት ለፊት እያቀረብን አሰራሩ ላይ ስርዓቱ ላይ ያለውን ነገር እየተቸን እንዲሻሻል ሀሳብ እያቀረብን መሄድ ይሻላል እንጂ እንደነዚህ አይነት ተቋማትን ራሱ አሁን ዝም ብሎ እንደማይሰራ አድርገን ቆጥረን መሄድ ተገቢ አይመስለኝም። ድካም ሊኖርባቸው ይችላል። ገና እየጀመርን ነው እንደዚህ አይነት ነገር። ከአሁን በፊት የእርቀ ሰላም ኮሚሽን እኮ ተቋቁሞ ፈርሷል አይደለም እንዴ? ብዙ የሚፈለገውን ነገር አላመጣም ተብሎ። እና አሁንም ተቋማት የተገነቡትን ተቋማት ሊፈርሱ ይችላሉ። ምንም እንትን የለውም። ግን ማፍረስ ጥቅም የለውም በእኔ እምነት። እነዚህን ተቋማት አምኖ፣ ያላቸውን ነገር አምኖ፣ ነገር ግን ድካማቸውን እያወጡ ይሄን ነገር እንደዚህ ብናደርገው፣ ይሄን ነገር እንዲህ ብንፈታው እያሉ አንድ ላይ ይዞ መሄድ ይሻላል ተቋማቱን። እነዚህን ተቋማት ካጣናቸው በእኔ እምነት አንድ አይና ባፈር አይጫወትም አይደለም የሚባለው። እና ያሉን ተቋማት እነዚህ ናቸው። ሰላም እንገነባባቸው። ከአሁን በፊት የነበሩት ስርዓቶች፣ የመንግስት ስርዓቶች እንዲህ አይነት ተቋማትን አላወረሱንም። Unfortunately ብዙ ሆስፒታሎች ሲገነቡ ሰው ይታመማል፣ ሊሞት ይችላል ተብሎ ብዙ ሰውን ለማከም ብዙ ሆስፒታሎች ስንገነባ፣ ነገር ግን አገር እየታመመ፣ አገር እርስ በርስ እየተባላ እየተገዳደለ አንድም አገርን የምናክምበት ተቋም ሳንፈጥር መቆየታችን በጣም አስደናቂ ነገር ነው ለእኔ። አሁን ግን እነዚህ ተቋማትና ውጥኖች አሉ ከነ ጥንካሬያቸውና ከነ ድካማቸው። ስለዚህ እነዚህን ተቋማት ተቀብሎ የሚታረመውን እያረሙ የሚስተካከለውን እያስተካከሉ መሄድ ጥሩ ነው ብዬ አምናለሁ። በእኔ እምነት ሁሉም የመንግስትም ውስጥ ያሉ እንደገና ደግሞ በትጥቅ ትግል ውስጥ ያሉ አካላት ለእነዚህ ተቋማት ይሁንታን ሰጥተው፣ ለተቋማቱ ይሁንታን መስጠት ማለት ድካማቸውንና ችግራቸውን መቀበል አይደለም፣ ግን ችግሩን እየነቀሱ እያወጡ እንዲስተካከል መጠየቅ ያስፈልጋል። እንደዚህ ማድረግ ጥሩ ይመስለኛል። እነዚህን እያደረግን ስንሄድ ተቋማቶቻችን እኛን እያገለገሉን ይመጣሉ። አሁን በመንግስት በኩል የሚጠበቀው ነገር ምንድን ነው? እነዚህ ተቋማት ደግሞ በገለልተኝነት ተአማኒነት ኖሯቸው ችግሮችን መፍታት እንዲችሉ እድል መስጠት ያስፈልጋል። የእውነተኛ ቁርጠኝነት አንዱ እሱ ነው። እነዚህ ተቋማት የአገሪቱን ስር ሰደድ ችግሮች ደረጃ በደረጃ መፍታት እንዲችሉ የተቋማቱን ገለልተኝነት integrity ጠብቀው እንዲሄዱ ማድረግ በጣም መልካም ነገር ይመስለኛል። I think እስካሁን ድረስ ባለው ሁኔታ አበረታች ነገሮች አሉ። እነዚህ ነገሮች በጣም ተጠናክረው ሰዎች ይሄ ነገር የገሌ ነው፣ ይሄ የእነንትና ነው፣ ይሄ ተቋም ሳይባል የተቋማቱ ገለልተኝነታቸውን ጠብቀው የሚሄዱበትን ተአማኒነት እየጨመርን መሄድ ይጠበቅብናል። ከዚህ በተጨማሪ የምለው ነገር ምንድን ነው? ከፖለቲካ መሪዎች በተጨማሪ ቅድም እንደተናገርኩት ሌሎች በተለይ መንፈሳዊ ተቋማት አገሪቱ ውስጥ ያሉትን ችግሮች ለማርገብ፣ ሰላምን ለማምጣት ከማንም አካል የበለጠ ትልቅ እድል፣ ትልቅ ኃላፊነት ያላቸው ተቋማት ናቸው። ችግሩን ማወሳሰብም ይችላሉ፣ ችግሩን ደግሞ መፍታትም ይችላሉ። እና በሌሎች ሀገሮች ልምዶች እንዳየነው ገለልተኛ ስፍራ ይዞ፣ ሰማያዊ ወይም ደግሞ አምላካዊ አቋም ይዞ ህዝብን ወደ ማቀራረብ፣ ህዝብን ወደ ማስታረቅ፣ ህዝብን አምላክ ወደሚፈልገው ነገር ውስጥ ማምጣት ይጠበቅባቸዋል። እናጣላም ካሉ ይችላሉ። ነገር ግን እናስታርቅ ካሉ ከማንም የተሻለ አቅምና ጉልበት አላቸው። ስለዚህ መንፈሳዊ መሪዎች በዚህ መልኩ ኃላፊነታቸውን እየተወጡ ቢሄዱ ጥሩ ነው። የሲቪል ተቋማት፣ ሚዲያው የመሳሰሉት ደግሞ እንደዚሁ ለሰላም ግንባታ ተጨማሪ energy ና ተጨማሪ አስተዋጽኦ እያደረጉ መሄድ አለባቸው። እነዚህን ነገሮች እያደረግን ስንሄድ እየተሻሻለ ይሄዳል። ግን በመጨረሻ ማለት የምፈልገው ነገር ሁለት ነገሮች ነው። አንዱ ሰላም ግንባታ ዝም ብሎ በአንድ ጊዜ የሚመጣ ነገር አይደለም። ለምሳሌ እነዚህን ሶስት ሀገሮች ስናይ ግጭቶቹ፣ እነዚህ በጣም አጥፊ የሚባሉት ግጭቶች peak የሚያደርጉበት ጊዜ አለ። ይሄ ጡዘት የሚባለው escalation ማለት ነው። እና በጣም ለምሳሌ የደቡብ አፍሪካ ውስጥ የነበረው ነገር በ1970ዎቹና 80ዎቹ ጫፍ ነው የደረሰው። ጫፍና በቃ ከባድ ነገር ነበረ። በተመሳሳይ ሁኔታ የሰሜን አየርላንድም እንደዚሁ ነበር። በ1970ዎቹና 80ዎቹ ጦዘ እንትኑ ግጭቱ። በኮሎምቢያ ስንሄድ በ1990ዎቹ ውስጥ ጦዘ፣ እዛ ደግሞ በጣም ከባድ 80ዎቹና 90ዎቹ ውስጥ። እና እንዲህ አይነት ጡዘት ውስጥ ስንገባ እንደውም ወደ ሰላማችን እየቀረብን እንደሆነ ማሰብ አለብን። ጡዘት ዝም ብሎ አይቀጥልም። አንድ ነገር እንደ ጦዘ ልክ አሁን ኳስ ተጠልዞ አየር ላይ እንደማይቀረው አንድ ነገር ጦዞ እስከ መጨረሻው ጦዞ ይቀራል። ብዙ ነገር አለ ያንን ሊያከሽፍ የሚችል፣ የአቅም ነገር አለ፣ ሌላም ብዙ ነገሮች አሉ። ስለዚህ እንደነዚህ አይነት ነገሮች ሲከሰቱ ሰላም በዚህም በዚያም ይመጣል። ሰላም አድካሚ ሂደት ነው። ሰላም ዝም ብሎ በአንድ ጊዜ የምናገኘው ነገር አይደለም። ሰላም በጣም ከፍተኛ ውጣ ውረድ ያለው፣ ልብን የሚያደክም፣ ተስፋ የሚያስቆርጠን አንዳንዴ መንገድ ነው እንጂ ሰላም በራሱ ሰላማዊ መንገድ አይደለም። ሰላም ወደ ሰላም የሚያደርሰን መንገድ በራሱ በጣም ብዙ ሞት፣ በጣም ብዙ ተስፋ መቁረጥ፣ በጣም ብዙ ውጣ ውረድ የምናስተናግድበት ነገር ነው እና ተስፋ መቁረጥ የለብንም። 30 ዓመት የቆየ ችግር ከተፈታ በሰሜን አየርላንድ፣ 40 ዓመት የቆየ ችግር ከተፈታ በደቡብ አፍሪካ፣ ከ50 ዓመት በላይ የቆየ ችግር ከተፈታ በኮሎምቢያ የእኛ ችግር ሊፈታ የማይችልበት ምንም ምክንያት የለም። እና ይሄንን በአጠቃላይ ይሄ ችግር እንዲሁ እንዳለ ይቀጥላል እና አይፈታም ብለን የምናስበውን ነገር መተው አለብን። ይልቁንም ነገ ለትውልድ ትዝብት ውስጥ የሚከተን ነገር ጥለን እንዳንሄድ መጠንቀቅ አለብን። እነዚህን ነገሮች ካደረግን I think ሰላምን ለመገንባት በጣም አበረታች የሆኑ እርምጃዎችን እንጀምራለን። በተወሰነ ድርድር፣ ሰላማዊ መንገድ ደግሞ ችግሮቻችንን መፍታት እንችላለን ብዬ አስባለሁ። ምንድን ነው፣ የተጀመሩ የድርድር ሂደቶች አሉ ከተለያዩ ታጣቂ ኃይላት ጋር በይፋ የምናውቃቸው በይፋ የማናውቃቸው ነገሮች አሉ። አሁን በቅርብ አንዳንድ ዓለም አቀፍ ማህበረሰብ አካላት እዚህ ነገር ላይ አስተዋጽኦ እያደረጉ እንደሆነ አይተናል። በነገራችን ላይ የዓለም አቀፍ ማህበረሰብ በሌሎችም ሀገሮች፣ አሁን ቅድም የጠቀስኳቸውን ሀገሮች ስንመለከት ለማሸማገልና ለማደራደር ከፍተኛ ሚና አላቸው። ችግር ለመፍጠር የሚችሉ ኃይላት ያሉትን ያክል አሸማግለው ወደ ሰላም ማምጣት የሚችሉ ኃይላትም እንዳሉ ማወቅ ያስፈልጋል እና የእነሱ ሚና ከፍተኛ ነው። እነዚህን የተጀመረው አልተሳኩም እየተባሉ የሰማናቸውን ነገሮች ማለት የምፈልገው ነገር ምንድን ነው? በአንድ የሌሎችም ሀገሮች ልምዶች የሚያሳየን ይሄንኑ ነው። በአንድ ጊዜ ድርድር፣ በሁለት ጊዜ ግንኙነት ችግሮች አይፈቱ። ግን ሳያቋርጡ ያን በር ሳይዘጋ፣ በጣም አደገኛው ነገር ምንድን ነው? አንድ ጊዜ ሄጄ እኔ የምፈልገውን ነገር አልተቀበልኩም፣ ስለዚህ ይሄ ጠረጴዛ አያዋጣም፣ ጠመንጃ ነው የሚያዋጣው ብሎ ማሰብ ለሁሉም አካላት ጠቃሚ አይደለም። ይልቁንም እያንዳንዱ ውይይት ካላሳካልን ነገር በተጨማሪ የተወሰኑ አንድ እርምጃ ወደፊት የወሰደን ነገር ላይ ትኩረት እያደረግን፣ okay፣ ባለፈው ድርድር ይህ አልነበረም፣ በዚህ ድርድር ቢያንስ ይችን ነገር ተነጋግረናል፣ ይችን ትምምን ፈጥረናል፣ ይችን ነገር ላይ ተስማምተናል እያሉ መሄድ ነው እንጂ አንድ ጊዜ ድርድር፣ በሁለት ጊዜ ድርድር፣ በ10ም ጊዜ ድርድር ነገሮች ይፈታሉ ብለን መሄድ ትንሽ ጉዳት አለው። መጨረሻ ላይ ተስፋ መቁረጥም ያመጣብናል። እና እንደኔ የምመክረው ምንድን ነው፣ አሁን በይፋም ይፋም ባልሆነ መንገድ የሚደረጉ ድርድሮች፣ ድርድር ይሄ በእንግሊዝኛ painstaking የሆነ፣ በጣም ህመም ያለው፣ ጊዜ የሚፈልግ፣ ረጅም ረጅም ጊዜ የሚፈልግና የእኛን ትዕግስት የሚጠይቅ ነገር እንደሆነ መረዳት ያስፈልጋል። እና ተስፋ ሳንቆርጥ፣ በራችንን ሳንዘጋ ገርበብ አድርገን ሁሌ ለሰላም መቆየት ያስፈልገናል። ይሄንን ካላደረግን መጨረሻ ላይ ቅድም ያልነው ነገር ነው የሚሆነው። በድርድር ወይም በሆነ መንገድ እናሸንፋለን ያልነውን ያህል ሌሎችም አማራጮች አሉ። ለማንኛውም አካል ሌሎች አማራጮች አሉ። በሀገራችንም ታሪክ ካሁን በፊት አይተናል። እና በራችንን ገርበብ አድርገን እንያዘው። የድርድር የሚባለው ነገር በፍጹም በአንድ ጊዜ የሚሳካ ነገር አይደለም። ጊዜ ይፈልጋል፣ ትዕግስት ይፈልጋል የሚለውን ነገር እና በየጊዜው ደግሞ ሁለተኛ ማለት የምፈልገው ነገር ምንድን ነው፣ ትምምንን የሚፈጥሩ ነገሮች እያጎለበትን ብንሄድ፣ ሌላው አካል ልክ አሁን ሌላው ሀገር ላይ ምንድን ነበሩ በጣም game changers የሚባሉ ጨዋታውን የሚቀይሩ ነገሮች የተከሰቱት ምን ሲሆን ነው? ለምሳሌ አንዱ መሪ ተነስቶ እገሌን አምነዋለሁ፣ ከእገሌ ጋር መደራደር እችላለሁ፣ ጠረጴዛ ዙሪያ ማውራት እችላለሁ ሲል፣ ለምሳሌ ሰሜን አየርላንድ ላይ እንደዚህ ነው የሆነው። እና ልክ ያ ነገር ከአሁን በፊት ከገሌ ጋር መደራደር እችላለሁ፣ ገሌን አምነዋለሁ የሚል ቃል ተብሎ በማያውቅበት ጊዜ ከገሌ ጋር አምነዋለሁ፣ መቀመጥ እችላለሁ በጠረጴዛ ዙሪያ የሚል ቃል በጣም ጥሩ ነው። በሁሉም አካላት በጠረጴዛ ዙሪያ ተገናኝተን መነጋገር መልካም ነው የሚል እንዲህ አይነት ትምምንን የሚያጎለብቱ አንዳንድ እርምጃዎችን እያደረግን ብንሄድ መልካም ይመስለኛል።